ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን በርከት ያሉ ጉዳዮችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቀዳሚነት ወደ ያዝነው መረጃ ስናመራ በጉራጌ ዞን በተያዘው ዓመት የጉራግኛ ቋንቋን በሙከራ ደረጃ ማስተማር ተጀምሯል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ በሚገኘው የጉራጌ ዞን በተያዘው ዓመት ለመጀመሪያ ጊዜ የጉራግኛ ቋንቋን በሙከራ ደረጃ ማስተማር እንደተጀመረ የዞኑ ዋና አስተዳዳሪ አቶ መሐመድ ጀማል ገልጸዋል። ዋና አስተዳዳሪው ቋንቋው በዞኑ በሚገኙ በ11 ወረዳዎችና በ22 ትምህርት ቤቶች በሙከራ ደረጃ መሰጠቱን ያመለከቱት፣ አሁን የተጀመረው በጉራግኛ ቋንቋ የመማር ማስተማር ስራ በቀጣይ እስከ አምስተኛ ክፍል የማሳደግ እቅድ መኖሩንም አቶ ጀማል ጠቁመዋል። የጉራግኛ ቋንቋ እየጠፉ ካሉ ቋንቋዎች መካከል አንዱ መሆኑን የሚገልጹት ዋና አስተዳዳሪው ከተሜነት እየተስፋፋ በመጣ ቁጥር ቋንቋው ይበልጥ እየተዳከመ በመሆኑ ይህን የበለጠ ማስፋት አስፈላጊ መሆኑን ገልጸዋል። ከዚሁ ጋር በተገናኘ ቋንቋውን በመገናኛ ብዙሃን ለማቅረብ ከኦቢኤን ጋር ተነጋግረን በጋራ እየሰራን ነው ማለታቸውንም የዞኑ ኮሚኒኬሽን ቢሮ መረጃ ያመለክታል። ወደ ሌላኛው መረጃችን ስናልፍ ህወሓት የመቀሌ አየር ማረፊያን ከለከለ የሚለው የፌዴራል መንግስት ወቀሳ በተለያዩ ቦታዎች እየደረሱ ያሉ የንጹሐን ዜጎችን ግድያ ለመሸፋፈን ነው ሲል ህወሓት ገልጿል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ የፌዴራል መንግስቱ ህወሓት የመቀሌ አየር ማረፊያን ከለከለ የሚለውን ወቀሳ ያዘጋጀው በኦሮሚያ፣ ጋምቤላ፣ ቤኒሻንጉል ጉሙዝ ክልሎችና ሌሎች አካባቢዎች እየደረሱ ያሉትን የንጹሐን ግድያዎች ለመሸፋፈን ነው ብለዋል። የመቀሌ አየር ማረፊያን እርዳታ ጫኝ አውሮፕላኖች እንዳያርፉበት ህወሓት ከለከለ የተባለው የመንግስት ፕሮፓጋንዳ እንጂ ትክክል አይደለም ሲልም ህወሓት አስታውቋል። የትግራይ ክልል የውጭ ጉዳዮች ቢሮ በሚል ባቋቋመው ቢሮ በኩል የወጣው መግለጫ የመቀሌ አየር ማረፊያ አገልግሎት አለመስጠቱ ትክክል ቢሆንም አየር ማረፊያውን እንዲዘጋ ያስገደደው የነዳጅ እጥረት እንጂ እርዳታ እንዳይደርስ ታስቦ አይደለም ብለዋል። በርካታ ህዝቦች አስቸኳይ እርዳታ በሚያስፈልጋቸው በዚህ ወቅት የትግራይ መንግስት አየር መንገዱን የሚከለክልበት ምንም ምክንያት የለም ያለው መግለጫው የኢትዮጵያ መንግስት የተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለው ለፖለቲካ ፍጆታ እንጂ ለሰብአዊ ቀውሱ አይደለም ሲል ገልጿል። ትላንት ሰኔ 16 2014 የመንግስት ኮሚኒኬሽን ቢሮ ባወጣው መግለጫ በየቀኑ መድኃኒቶች፣ የሕክምና ቁሳቁስ እንዲሁም የህፃናት አልሚ ምግቦች የሚላኩበትን መቀሌ አየር ማረፊያን የህወሓት ኃይል ከልክሏል ሲል ማስታወቁ ይታወሳል። ወደ ዓለም አቀፍ መረጃዎች ስናልፍ እዚሁ ጎረቤት አገር ሶማሊያ ተጉዘን አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ ማህሙድ በኮሮና ቫይረስ መጠቃታቸውን ይፋ አድርገዋል። ፕሬዝዳንቱ ዛሬ ከሰዓት ይህንኑ በትዊተር ገጻቸው ላይ ገልጸዋል። የቫይረሱ ምልክቶች እንዳላሳዩ የጠቀሱት ሐሰን ሼህ ማህሙድ ራሴን ከሰው ነጥዬ አገሬን ከቤቴ ሆኜ አገለግላለሁ ብለዋል። ወደ ሩሲያና ዩክሬን ደግሞ እንለፍ። የዩክሬን ኃይሎች ቁልፍ የሆነችውን ምስራቃዊ ከተማ ለቀው እንዲወጡ ተነግሯቸዋል። የዩክሬን ኃይሎች ቁልፍ የሆነችውን ሴቬሮ ዶኔስክ ከተማን ለቀው እንዲወጡ ትዕዛዝ መተላለፉን የክልሉ ከፍተኛ ባለስልጣናት አሳውቀዋል። ሩሲያ የምስራቅ ዩክሬን አካባቢዎችን ለመቆጣጠር በምታደርገው ጥረት ከተማዋ በጦርነቱ ከፍተኛ ትኩረት ተደርጎባታል። የሉሃንስክ ክልል አስተዳዳሪ ሰርሂ ሃይዳይ ለወራቶች ያለማቋረጥ ከፍተኛ ድብደባ በተፈጸመባቸው ቦታዎች ላይ መቆየት ትርጉም የለውም ሲሉ ተናግረዋል። የሩሲያ ጦር በቅርብ ቀናት ይህችን አካባቢ የከበበ ሲሆን አሁን ደግሞ መንታ ከተማዋ ላይሲቻንስክ ላይ አነጣጥረዋል። ወደ አዳዲስ ስፍራዎች እንዲያፈገፍጉ ትዕዛዝ ደርሷቸዋል። ከዚያም ሆነው ዘመቻውን መቀጠል ይችላሉ በማለት ሃይዳይ አርብ ጠዋት ለዩክሬን ቴሌቪዥን ተናግረዋል። የከተማው አጠቃላይ መሰረተ ልማቶች በሙሉ ወድመዋል። ከ90% በላይ የሚሆኑ ቤቶች በከባድ መሳሪያ ተጎድተዋል። ከእነዚህም ውስጥ 80% የሚሆኑት ላይ የከፋ ጉዳት መድረሱንም አክለዋል። ይህ በእንዲህ እንዳለ የሴቬሮ ዶኔስክ ግዛት ኃላፊ ሮማን ቭላሴንኮ የዩክሬን ወታደሮች አሁንም በከተማዋ እንዳሉ ተናግረዋል። ዛሬ አርብ ሊበርቲ ለተባለው ሬዲዮ እንደተናገሩት የጦር መውጣት የአንድ ሰዓት ወይም የቀን ጉዳይ አይደለም፣ የተወሰነ ጊዜ ሊወስድ ይችላል ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩ።